ሰላም ዩቲዩብ፣ እንደምን አላችሁ? በሌላ ቪዲዮ ተገናኝተን አንድ ጥያቄ ጠይቄያችሁ ይህንን ቪዲዮ እንጀምረዋለን። ምን ያህል ሰው ኢትዮጵያ ውስጥ iPhone የሚጠቀም ይመስላችኋል? ምን ያህል ውስጥ ደግሞ Android ይጠቀማሉ? ሌላኛው ጥያቄ፣ ዓለም ላይ እንግዲህ አብዛኞቹ ሰዎች እኔን ጨምሮ ሱስ ስላስያዘው መተግበሪያ እንወያይ። ስለ ቲክቶክ። በቃ ስሙ ራሱ እንግዲህ ቲክቶክ፣ በቃ ሰዓታችሁን ነው፣ ጠዋት ገብታችሁ ማታ ነው የምትወጡት። አስቡት። ታዲያ የቲክቶክ artificial intelligence ወይም AI ምን ያያል ካላችሁኝ የ pupil dilation፣ ያ ማለት እንግዲህ አይናችን ውስጡ ያለውን በቃ dilate የምታደርገዋን፣ እንግዲህ ለማስረዳት ይከብዳል technical term ኡን፣ እሱን ጭምር በካሜራችን screen ውስጥ ይመለከታል። የእጃችንን pressure፣ ያ ማለት screen ኑ ላይ የምናሳርፈውን pressure፣ like ስናደርግ፣ scroll ስናደርግ ያለውን ይመለከታል። የ keystroke ኣችንን ወይም ደግሞ type የምናደርገውን ነገር ስልካችን ላይ ሙሉ መረጃችን ያው እሱ እየሄደ ነው። ጉግል ማድረግ በእጅጉ የተለመደ ነገር ነው። ነገር ግን አንድ ጊዜ ጉግል ስታደርጉ ምን ያህል ብር ያስከፍላል? ያ ማለት እናንተ አሁን ላትከፍሉ ትችላላችሁ፣ ወይም በ mobile data በ unlimited ኣችሁ ልትጠቀሙ ትችላላችሁ። ነገር ግን ክፍያ አለው። በ AI ወይም ደግሞ በ ChatGPT search ስናደርግስ ምን ያህል ያስከፍላል? በዛሬው ቪዲዮአችን ላይ እንደዚህ አይነት በጣም የሚያስገርሙ fact ኦችን ጠቀስ የምናደርግበት ቪዲዮአችን ነው። ታዲያ በጣም ያስገረሙኝን፣ ሁል ጊዜ እንዴ ይሄ ነገር የምላቸው የቴክኖሎጂ fact ኦችን እስቲ ሰብሰብ አድርጌ ለምን አላቀርብም ብያለሁ። በዛሬ ቪዲዮአችን ላይ እነዚህ እንመለከታለን። የጆኤል ታላርጊ ተከታታዮች የ tech travel፣ የ tech ቅምሻ፣ የ tech review እንዲሁም ሌሎች የቴክኖሎጂ ፕሮግራሞችን የምታገኙበት ቻናላችን ነው። ዛሬ ከቃና የተሰኘውን ፕሮግራም ላይ ደግሞ በቃና ቲቪ ላይ በወር አንድ ጊዜ premiere የሚያደርገው ፕሮግራም ላይ የ tech report ፕሮግራሜን አቀርባለሁ። እዛም ላይ እንድትከታተሉኝ exclusive በሆነ መልኩ ደግሞ እዚህ ፕሮግራም ላይ የዩቲዩብ ቻናላችን ላይ እነዚህ መረጃዎች አደርሳችኋለሁ። ታዲያ የቴክኖሎጂ ፍቅር ያላችሁ፣ ፍላጎት ያላችሁ ሰዎች ትክክለኛው ቦታ ላይ መጥታችኋል። ምን ማድረግ አለባችሁ ታውቃላችሁ። ወደ ቪዲዮአችን እንግባ። የአይፎኑ ነገር እንዳሳሰባችሁ እርግጠኛ ነኝ። ምን ያህል ሰዎች ይጠቀማሉ? ወደ መጨረሻ የማቀርበው ይሆናል ዝርዝር አድርጌ፣ ምክንያት ስላለኝ ነው። የመጀመሪያ ያስገረመኝ አብዛኞቻችን የዕለት ተዕለት ኑሯችን ላይ የጉግል search ኦችን ወይም ደግሞ የ AI artificial intelligence search ኦችን እናደርጋለን። ነገር ግን ምን ያህል እንደሚያስከፍል ታውቃላችሁ? የምትከፍሉት እንግዲህ ኢንተርኔት ፓኬጃችሁ ላይ የሞላችሁትን ብቻ ሳይሆን በቃ ኢንተርኔት connected ከሆናችሁ በኋላ ያንን መረጃ ለማግኘት ምን ያህል ያስከፍላል። ክፍያውም የሚታየው ከ server እንዲሁም ከ infrastructure cost አንጻር ነው። ያ ማለት አንድ search ስታደርጉ query ተደርጎ ለእናንተ result ኡ ለመምጣት ያ የ server ና infrastructure cost ነው። የጉግል እንዲሁም የ AI የ artificial intelligence search ኦች በእጅጉ በጣም expensive ናቸው። የጉግል ደግሞ በእጅጉ በጣም ርካሽ ነው። ስንት ብር ነው? እያንዳንዷ የጉግል search ከ0.01 ሳንቲም እስከ 0.03 ሳንቲም ታስከፍላለች። ይህን ታውቁ ነበር? ታዲያ በቀን ውስጥ ከ8.5 ቢሊዮን በላይ search ኦች አሉ። ታዲያ ጉግልስ ምን ያህል ያገኛል? ይሄ ሁሉ ሰው search ሲያደርግ ከነዚህ ሳንቲሞች ካላችሁ ከ25 እስከ 85 ሚሊዮን ዶላሮችን በቀን ይሰበስባል። እናንተ search ከምታደርጉት ብቻ ማለት ነው። በጣም የሚያስገርም ነው። የ artificial intelligence cost ደግሞ በ ChatGPT፣ በ Gemini፣ በተለያዩ የ AI tool ኦች search ስታደርጉ ከ10 እስከ 100 እጥፍ ሊደርስ ይችላል። አንዷ የ search ዋጋ ማለት ነው። ያ ማለት እንግዲህ በቅርብ የመጡት እነ ChatGPT፣ Gemini በጣም አትራፊ እየሆኑ ነው ማለት ነው። እሱን ለእናንተ ትቻለሁ። የ ChatGPT ወይም የ Gemini ዋጋው እንደየብዛቱ ቢወሰንም አንድ ጊዜ search ለማድረግ ከ0.01 ሳንቲም እስከ 0.36 ሳንቲም ሊያስከፍላችሁ ይችላል። ከጉግል አንጻር በጣም በጣም ውድ ነው። ይህ የሚሆንበት ምክንያት በጣም ትላልቅ የ GPU ወይም የ graphical processing unit ኦች infrastructure እንዲሁም ከፍተኛ የኤሌክትሪክ ኃይል ስለሚያስፈልገው ነው። በዚህም ምክንያት እንግዲህ በርካታ የሚባሉ data center ኦች ለ artificial intelligence የሚውሉ በዓለማችን የተለያዩ ስፍራዎች ላይ እየተገነቡ ይገኛሉ። ስለዚህ artificial intelligence እኛ search ስናደርግ የምንፈልገውን exactly ለማምጣት ይህን ሁሉ infrastructure ይጠቀማል። ይህንንስ ከዚህ በፊት ታውቁ ነበር? እስቲ በ comment አስቀምጡልኝ። ምክንያቱም እኔ እንግዲህ ስሰማቸው እንዴ ያስባሉኝን ነገሮች ነው እያቀረብኩላችሁ ያለሁት። አሁን ደግሞ በቀጣይ የምነግራችሁ ነገር ምንም ያልተዋጠልኝ በጣም ግራ የገባኝ ነገር ነው። የኢንተርኔት ክብደት። ያ ማለት እንግዲህ ዓለም ላይ ያለው መረጃ በሙሉ ተደምሮ ክብደታችን ብንሸከመው ምን ያህል ሊሆን ይችላል? እንግዲህ እያንዳንዱ መስሪያ ቤት ላይ ያሉ መረጃዎች በቋት ተደርገው ይቀመጡ ነበረ። በድሮ ጊዜ መዝገብ ቤት የሚባል አለ። እዛ መዝገብ ቤት ውስጥ ፋይሎች ተከምረው፣ ስለዚህ መረጃን ስናስብ እንግዲህ የሚታወቀን የመጀመሪያው ነገር በዛ መልክ ነበር በጥንት ጊዜ። ከቅርብ ጊዜ በኋላ ደግሞ ዲጂታል ሆነው እንግዲህ data center ኦች ይገነባሉ። Data center ኦች አዎ huge ናቸው፣ ትልቅ ናቸው። ግን የዲጂታል የ data ዎቹ ክብደት ምን ያህል ሊሆን ይችላል? የአንድ data center እያወራን ሳይሆን በዓለም ላይ ያለው ኢንተርኔት ላይ ያለው data በሙሉ ቢሰበሰብ ምን ያህል ክብደት ሊኖረው ይችላል?
ካላችሁኝ መልሱ በእጅጉ ነው ግራ የገባኝ ያስገረመኝ። የኢንተርኔት ክብደት ብታምኑም ባታምኑም 50 ግራም ነው። በቃ ዓለም ላይ ያለው መረጃ በሙሉ ተሰብስቦ 50 ግራም ነው እና አንድ strawberry ማለት ነው። ይሄ እንዴት ነው? Like እስቲ comment ላይ እንወያይበት እዚህ ነገር ላይ። እንግዲህ search ን ብታደርጉት የሚመጣላችሁ ነገር የኢንተርኔት ክብደት በቃ 50 ግራም ነው። ሌላኛው ደግሞ ዓለም ላይ እንግዲህ አብዛኞቹን ሰዎች እኔን ጨምሮ ሱስ ስላስያዘው መተግበሪያ እንወያይ። ስለ ቲክቶክ። በቃ ስሙ ራሱ እንግዲህ ቲክቶክ በቃ ሰዓታችሁን ነው። ጠዋት ገብታችሁ ማታ ነው የምትወጡት። አስቡት ታዲያ ይሄ መተግበሪያ የቲክቶክ AI algorithm የእናንተን የ psychological profile በ5 ደቂቃ ውስጥ በቃ ማን እንደሆናችሁ ያውቃል። በ5 ደቂቃ ውስጥ። ስለዚህ የምትፈልጉትን ነው የሚሰጣችሁ። ቲክቶክ እኮ በሰው ስልክ ስትጠቀሙት በጣም ነው የሚደብረው። Scroll ራሱ ስታደርጉት ብዙም like sense አይሰጣችሁም ካልተሳሳትኩ አይደል? ስለዚህ ነው የራሳችሁን እንግዲህ የ psychological profile build በማድረግ እናንተ እንኳን ምን እንደምትፈልጉ ሳታውቁ በቃ ይልክላችኋል። እዛ ላይ scroll ስታደርጉ ትውላላችሁ። እኔ በጣም የምፈራው የ focus span ን የሚገል ነገር ከመሆኑም አልፎ ልጆች ዝም እንዲሉ ሲባል እንደዚህ አይነት መተግበሪያዎች የ YouTube Short፣ የቲክቶክ፣ የኢንስታግራም reel ሲሰጣቸው ልጆች እቺን scroll ማድረግ ይለምዳሉ። ታዲያ ይሄ በጣም አደጋ አለው። ወደፊት ላይ ራሱን የቻለ ቪዲዮ ልንሰራበት የምንችለው ነገር ነው። ታዲያ የቲክቶክ artificial intelligence ወይም AI ምን ያያል ካላችሁኝ የ pupil dilation፣ ያ ማለት እንግዲህ አይናችን ውስጡ ያለውን በቃ dilate የምታደርገዋን እንግዲህ ለማስረዳት ይከብዳል technical term ኡን፣ እሱን ጭምር በካሜራችን screen ውስጥ ይመለከታል። የእጃችንን pressure፣ ያ ማለት screen ኑ ላይ የምናሳርፈውን pressure like ስናደርግ scroll ስናደርግ ያለውን ይመለከታል። የ keystroke ኣችንን ወይም ደግሞ type የምናደርገውን ነገር ስልካችን ላይ ሙሉ መረጃችን ያው እሱ እየሄደ ነው። አንዳንድ ሀገራት ላይ ደግሞ የ facial emotion ኣችንን አንዳንድ ቪዲዮችን ስትመለከቱ እየሳቃችሁ ነው፣ እያዘናችሁ ነው፣ እንዴት ነው የሚለውን ነው። በዚህ ምክንያት ነው እንግዲህ አሜሪካን የሚያክል ሀያል አገር ስለዚህ መተግበሪያ በርካታ ጊዜ የምታነሳው፣ በፍርድ ቤት ክርክር የሚነሳው በዚህ ምክንያት ነው። በዚህ መልክ ነው የሚሰልለው ማለት ነው። ታዲያ ይሄንን ቢችሉ ሌሎችም መተግበሪያዎች ያደረጉት ነበር፣ ግን በጣም ከባድ sophisticated የሆነ አልጎሪዝም ነው ያላቸው። እንግዲህ ዶናልድ ትራምፕ የአሜሪካው ፕሬዚዳንት እንግዲህ በርካታ ጊዜ ነው ያነሳው ስለዚህ መተግበሪያ። ታዲያ በእጅጉ የሚያስገርም ነገር ያላቸውን አልጎሪዝም አንሸጥም ብለው በአቋማቸው ጸንተዋል። የተለያዩ solution ኖች ላይ እየተደራረሱ ይገኛል። እንግዲህ ቲክቶክ ስለኛ የሚያየው በትንሹ ነው የነገርኳችሁ። በቲክቶክ እንግዲህ ሱስ ያልተያዘ ሰው የለም ብዬ አስባለሁ። ስለዚችም ነገር እስቲ comment ላይ እንወያይባት። በመቀጠልም ደግሞ AI boom አድርጓል። ይሄ የሰማሁት መረጃ ደግሞ ከሁሉም mind blowing ነው። እዚህ ላይ ያቀረብኳቸው መረጃዎች በቃ እንዴ የሚያስብሉ ናቸው አይደል? አይደለም ወይ? እስቲ እንዴ ብላችሁ comment አድርጉልኝ። 90% የዓለማችን data ባለፉት 2 ዓመታት ነው create የተደረገው። ያ ማለት huge volume of data create ከመደረጉ የተነሳ ነው ይሄ መረጃ የመጣው። ስለ artificial intelligence ም እንግዲህ በቅርብ ዓመታት ውስጥ ነው AI top የሆነው። ያም የሆነበት ምክንያት እንግዲህ የተለያዩ large language model ኦች ወይም LLM ኦች እንግዲህ ብዙ data set ያስፈልጋቸዋል train ለማድረግ። በዚህም AI develop የሚያደርገው ብዙ data ሲኖር ነው። ታዲያ በዓለማችን ላይ እድሜ ለ social media በጣም በርካታ data ዎች ነው generate የተደረጉት። የመጨረሻው እንግዲህ መጀመሪያ እንደነገርኳችሁ ምን ያህል ሰዎች አይፎን የሚጠቀሙ ይመስላችኋል? ይሄኛው ያስገረመኝ ለምን መሰላችሁ? እኔ የምኖረው አዲስ አበባ ውስጥ ነው። በርካታ ሰዎች እንግዲህ ብዙ አይፎን ተጠቃሚዎችን እመለከታለሁ። በዚህ ልክ ይሄ ይህን ያህል percent አይፎን ተጠቃሚ ይኖራል ብዬ ጠብቄ አላቅም። የምትኖሩበትን ቦታ በዚህ አጋጣሚ የዚህ ቻናል ተከታታዮቻችን የምትኖሩበትን ከተማ ጠቀስ ጠቀስ እያደረጋችሁልን እንግዲህ ይህንን ቪዲዮ እየቀረጽን ያለ ነው አዲስ አበባ ከሚገኘው ስቱዲዮአችን ነው። ቤተሰቦች ታዲያ የአንድሮይድ ተጠቃሚዎች 94.97% የኢትዮጵያ ካሉ ስልኮች ውስጥ አንድሮይድ ናቸው ይላል መረጃው እንደሚያሳዩ ከታማኝ ምንጮች ነው። Link ኦቹንም አስቀምጥላችኋለሁ። በመቀጠል ደግሞ አይፎን ተጠቃሚዎች 2.96% ናቸው። 95% ኡ ኢትዮጵያ ውስጥ እንግዲህ ያ ማለት እንግዲህ ከ100 ሰው 95ቱ አንድሮይድ ይጠቀማል። ሁለቱ ሰዎች ወይም ሶስት ሰዎች አይፎን ይጠቀማሉ ማለት ነው። በጣም የሚያስደነግጥ ነው። ሌሎች ደግሞ እንግዲህ የተለያዩ device ኦችን ይጠቀማሉ ማለት ነው። ከአይፎን እንዲሁም ከአንድሮይድ ውጭ የሚጠቀሙ operating system ኦችን። የ smartphone penetration ኣችን አገር ውስጥም ደግሞ ከ15% በላይ ነው። ያ ማለት ስማርትፎን ያለው ሰው ከ100 ውስጥ እንግዲህ 15% የሚሆን ነው ማለት ነው። የቀረው ደግሞ ስማርትፎን ተጠቃሚ አይደለም። ያ ማለት የ SIM card connection ኦቻችን እንግዲህ ከ85 ሚሊዮን በላይ ሲም ካርዶች ሀገር ውስጥ አሉ። ሌሎች ስልኮችን ይጠቀማሉ። ይህንን ቁጥር ታዲያ ወደ አፍሪካ ለመውሰድ ሞክሬ ነበር። አፍሪካ ውስጥ እንግዲህ አምስት ትላልቅ connection ያላቸው ሀገራቶች፣ ያ ማለት በርካታ ሲም ካርድ የወጣባቸውን ሀገሮች እንመለከታለን። ኢትዮጵያስ ስንተኛ ደረጃ ላይ ነች? አንደኛ ደረጃ ናይጄሪያ ነች። 219 ሚሊዮን ዜጎቿ እንግዲህ የተለያዩ ሲም ካርዶችን አውጥተው ቀፎች ውስጥ የተገለገሉበት ይገኛል። 85% ዜጎቿ የሞባይል connection ኖች አሏቸው፣ ስልክ አላቸው ማለት ነው። ናይጄሪያ እንግዲህ በምንድን ነው የሚታወቁት ስልክ ሲጠቀሙ? እሱን comment ላይ ታጋሩኛላችሁ። በጣም የሚታወቁባቸው ነገሮች አሉ። እስቲ comment ላይ ነው የምንሰማው በምን እንደሚታወቁ። እኔ መሰለኛለ ብዙ ሰውስ እንዴት ነው የሚያውቀው የሚለውን። South Africa ደግሞ 118.6 ሚሊዮን ዜጎቿ connected ናቸው። 195% ነው እንግዲህ እያንዳንዱ ሰው almost ሁለት ሁለት ሲም ካርድ እንዳለው ቁጠሩት South Africa ውስጥ። ወደ Egypt ም ስንሄድ 110.5 ሚሊዮን ዜጎቿ የ connection አላቸው። እንግዲህ Egypt ያው መብራትም በደንብ connected ናቸው ዜጎቿ ታውቃላችሁ። ከ94 እስከ 95 የሚሆን ዜጎቿ ሙሉ በሙሉ connected ናቸው ማለት ነው፣ ሲም ካርድ አላቸው። ኬንያ ደግሞ በአራተኛ ደረጃ ትቀመጣለች። ኢትዮጵያ እስካሁን የለችም እንግዲህ እዚህ list ውስጥ። ከ66 እስከ 68 ሚሊዮን የሚሆኑት ዜጎቿ connected ናቸው፣ ሲም ካርድ አውጥቷል። ግን ኬንያ ውስጥ በርካታ multiple ሲም ካርዶች አሉ research ኡ ላይ እንደሚያሳየው። በ percent ሲቀመጥ ደግሞ ከ120% እስከ 135% የሚሆኑት ዜጎቿ connected ናቸው። Almost everyone connected ነው ማለት ነው። ኢትዮጵያን ስንመለከት ደግሞ ከ77 እስከ 85 ሚሊዮን ዜጎቿ connected ናቸው፣ ሲም ካርድ አላቸው። 64% ኡን የ population እንግዲህ ሲም ካርድ ኖሮት ያለው ሰው ነው። Double ሲም ካርዶችም አሉ ማለት ነው። እነዚህ ቁጥሮች እንግዲህ 100% accurate አይደሉም። መረጃዎቹን ያገኘኋቸው ከ Africa Business Insider የ2025 ሪፖርት ላይ እንዲሁም ደግሞ የ DataReportal የተሰኘ website ላይ ነው። ዛሬ እንግዲህ ይዤላችሁ የቀረብኩት እነዚህን አስገራሚ መረጃዎች ናቸው። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ በሌላ review ቪዲዮ እስክንገናኝ መልካም ጊዜ ይሆንላችሁ። ይመቻችሁ።